السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 9 የሱፊያ እምነት ግድፈትና ጉዳት የሚለው ትምህርታችን። ባለፈው ሳምንት ትምህርታችን የሱፊያ እምነት እንዲበላሽ ካደረጉ ነገሮች አንዱ ነቢዩ ዓለይሂ ሰላቱ ወሰላምና ወልዮች ላይ ወሰን ማለፍ እንደሆነ ጠቅሰን ጉሉው ማለት ወሰን ማለፍ ማለት ምን ማለት እንደሆነና በዚህ ዙሪያ የተነገሩ ከጉሉው ወሰን ከማለፍ የሚያስጠነቅቁ የቁርአን የሐዲስ ማስረጃዎችን አይተናል። ዛሬ በአላህ ፈቃድ የምናየው ሱፊዮች ነቢዩ ላይ ዓለይሂ ሰላቱ ወሰላም ወሰን የሚያልፉ መሆናቸውን የሚያሳዩ የተወሰኑ ነጥቦችን ይሆናል። እነሆ ነቢያችን ዓለይሂ ሰላቱ ወሰላም በሸር ናቸው። ቁርአን ላይ እንደተነገረው ሰው ናቸው። ነገር ግን የሰው ልጆች አለቃ ናቸው። የሰው ልጆች አለቃ፣ የሰው ልጆች ምርጥ መሆናቸው የአላህን ሐቅ ለሳቸው አሳልፎ ለመስጠት በቂ ምክንያት አይሆንም። የአላህ ሐቅ ለአላህ ብቻ ነው መሰጠት ያለበት። ይሄን ተሰው ሱፊዮች ነቢ ላይ ዓለይሂ ሰላቱ ወሰላም ከልክ በላይ ወሰን አልፈዋል። አላህ ተባረከ ወተዓላ ያልሰጣቸውን ቦታ ሰጥተዋቸዋል። እሳቸው ላይ ትክክለኛ ያልሆነ እምነትን ያምናሉ ማስረጃ ሳይኖራቸው፣ አላህ ተባረከ ወተዓላ ሳይፈቅድና ሳያሳውቅ። ነቢዩ የነቢይነትን ማዕረግ ያገኙት የረሱልነትን ደረጃ ያገኙት በአላህ ፈቃድ ነው። ረሱልነታቸውን እንድናምን፣ ያዘዙንን እንድንታዘዝ፣ የከለከሉንን እንድንከለከል አላህ አዞናል። እንዳናምጻቸው ከልክሎናል። ከዚህ በተረፈ ግን በውዴታ ሰበብ እሳቸውን በማላቅ ስም የሌላቸውን አላህ ያልሰጣቸውን ደረጃ መስጠት፣ ከአላህ እኩል እሳቸውን ማምለክና መለመን ፈጽሞ አይቻልም። ሱፊዮች ነቢይን በተመለከተ በተለያየ መልኩ ተሳስተዋል። ለእምነታቸው መበላሸትም ምክንያት የሆኑ ከነቢ ጋር የሚያያዙ የተለያዩ ነጥቦች አሉ። በዛሬው ትምህርታችን ግን እንዳስሰው እሳቸውን ደረጃቸውን በተመለከተ ወሰን ከማለፋቸው ጋር የተያያዘውን ክፍል ብቻ ነው የሚሆነው። ራሳቸው ፈጥረው የቁርአን የሐዲስ ማስረጃ ሳይኖር፣ ከሰሓቦች የተገኘ ነገር ሳይኖር እስላምና ሱና ከሱ የጠራ የሆነን የተለያዩ ነገሮችን እስላም ውስጥ አስገብተዋል። ነቢን ከመውደድ ጋር እሳቸውን ከማክበር ጋር አያይዘዋል። ዲን ላይ ማንም ከመሬት ተነስቶ አዲስ ነገር ሊጨምር፣ ሊለጥፍ፣ ቆርጦ ሊቀጥል አይገባም። ነቢን መውደድ ዒባዳ ነው። ይሄን ዒባዳ ከማንም በላይ ሶሐቦች ተግብረውታል። ከዛ በኋላ የመጣ ሰው ነቢን ስለምወድ ነቢን ስለማከብር ብሎ ከዚህ ጋር በተያያዘ አዳዲስ ነገር ሊፈጥር አይገባውም። ሶፊዮች ነቢን በተመለከተ ከተሳሳቷቸው ስህተቶች አንዱ፣ ወሰን ካለፉባቸው ወሰን ኃላፊዎች መሆናቸውን ከሚያሳዩ ነገሮች አንዱ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የተፈጠሩት ከኑር ነው ከብርሃን ነው ብለው ማመናቸው። ለመጀመሪያ ጊዜ የተፈጠረ ፍጥረት ነቢ ሙሐመድ ናቸው። እሳቸው ከተፈጠሩበት ኑርና ብርሃንም ነው ሰማይና ምድር በሰማይና ምድር መካከል ያሉ ነገሮች ሁሉ የተፈጠሩት ብለው ማመናቸው ነው። ይሄ እጅግ በጣም ትልቅ ስህተት ነው። ነቢ ሙሐመድ ከኑር ነው የተፈጠሩት እንደሚሉ በስፋት ይታወቃል። መንዙማቸው መዲሓቸው ላይ ይሰማል፣ ይደጋገማል። የተለያዩ ክታቦቻቸው ላይም ሰፍሮ ይገኛል። ኑሩን ከኑሩ ኸለቀው ጀሊሉ እያሉ በአማርኛም ሲገጥሙ ሲያዜሙ ይሰማል። ነቢ ከኑር ነው የተፈጠሩት ብሎ ማመኑ አንድ ስህተት ነው፣ ወሰን ማለፍ ነው። ከሳቸው ኑር ነው ሰማይ ምድር ውስጥ ያለውን ነገር በሙሉ አላህ የፈጠረው ብሎ ማመን ሌላ ትልቅ ስህተት ነው። ለመጀመሪያ ጊዜ የተፈጠረ ፍጡር ነቢ ሙሐመድ ናቸው ብሎ ማመንም ሌላ ከበድ ያለ ምንም ማስረጃ የሌለው ስህተት ነው። ይሄ ሁሉ ነቢን ወዳለሁ እሳቸውን አከብራለሁ ከማለት የተፈጠረ ነው። ነገር ግን በዚህ መልኩ አይደለም የሚወደደው፣ በዚህ መልኩ አይደለም የሚከበረው። ነቢን ማክበር የዲን አካል ነው። አላህ አክብሯቸው ስላለና ያከበርናቸው፣ ቁርአኑ ወህዩ ነው ያከበራቸው። ይሄው እሳቸው ላይ የወረደው ለእሳቸው መከበር ሰበብ የሆነው ወህይ እስከፈቀደው ድረስ ነው የእሳቸው ውዴታ የእሳቸው ክብር መሆን ያለበት። ነቢን ወዳለሁና ለእሳቸው ስጁድ አድርጋለሁ ማለት አይቻልም። ሶሐቦች አስፈቅደዋቸው ሌሎች ህዝቦች ለመሪዎቻቸው ስጁድ ስለሚያደርጉ እኛም ለእርሶ ስጁድ እናድርግ ሲሏቸው ከአላህ ውጭ ለማንም ስጁድ እንደማይደረግ ተናግረዋል። እንደው ለሰው ቢደረግ ሚስት ለባሏ እንድታደርግ አዝ ነበር ብለዋል። ሶሐቦቹ እንኳ በልክ ነበር የሚያከብሩት። የእሳቸው ለነቢይ ይሆናል አይሆንም እያሉ ያጣሩ ነበር አክብሮታቸው የሚገልጹት። ባለፈው ሳምንት አሳልፈናል፣ አንተ ሰይዳችን ነህ ምርጣችን ነህ ሲሏቸው ሸይጣን እንዳይጫወትባችሁ እኔ ሰው ነኝ የሰው ልጅ ነኝ ብለዋል። እንደምትረሱት እረሳለሁ፣ ስረሳ አስታውሱኝ ብለዋል። አሕመድ ብን ሙባረክ የሚባል ሰው ከሼኹ አብዱልዓዚዝ ደባግ ከሚባል ሱፊዮች ዘንድ ከሚታወቅ ሰው ይዞ ሲያወራ እንዳስተላለፈው አብዱልዓዚዝ ደባግ ሲናገር ሰምቻለሁ አለ። أن أول ما خلق الله تعالى نور سيدنا محمد صلى الله عليه وسلم ثم خلق منه القلم والحجب السبعين وملائكته ثم خلق اللوح ثم قبل كماله وانعقاده خلق العرش والأرواح والجنة والبرزخ إلى آخره ብሏል። አልኢብሪዝ የተሰኘ ኪታቡ ላይ አላህ ለመጀመሪያ ጊዜ የፈጠረው የነቢ ሙሐመድን ኑር ነው። ከዛ በኋላ ከሳቸው ኑር አላህ ቀለምን ብዕርን ፈጠረ። 70 ግርዶሾች መጋረጃዎችንም ከዛ ነው የፈጠረው። መላኢኮችንም ከዛው ነው የፈጠረው። ከዛም ለውሕን ፈጠረ፣ ለውሕን መሕፉዝን። ከዛ ይሄ ከመጠናቀቁ በፊት አርሽን ፈጠረ፣ ነፍሶችን ፈጠረ፣ ጀነትንም ፈጠረ ኢላ አኺሪሂ ብሏል። ይህ ሱፊዮች ነቢ ላይ ድንበር የሚያልፉ መሆናቸውን በግልጽ ከሚያሳዩ ነገሮች መሃል አንዱ ነው። ነቢ የተፈጠሩት ከኑር ነው። ሰማይ ምድር የተፈጠረው ከእሳቸው ኑር ነው። የመጀመሪያው ፍጥረት እሳቸው ወይም የእሳቸው ኑርና ብርሃን ነው እያሉ ይሄን ከቁርአንና ሐዲስ ስናነጻጽረው ማስረጃ ስንፈልግለት ውድቅ የሆነ ቃልና እምነት አቋም ነው። ሸሪዓ ላይ መቅጠፍ ነው። ምንም አይነት ማስደገፊያ ማስረጃ የሌለውን እንደ ማስረጃ ብለው የሚያቀርቡት እነሱ أول ما خلق الله نور نبيك يا جابر የሚል ሐዲስ ነው። ሐዲሱ መውዱዕ እንደሆነ ነቢ ላይ የተቀጠፈ መሰረተ ቢስ እንደሆነ የሐዲስ ሊቃውንት ተናግረዋል። ጃብር ሆይ ለመጀመሪያ ጊዜ አላህ የፈጠረው የነቢይህን ኑር ነው የኔን ኑር ነው አሉ የሚል ሐዲስ ያስተጋባል፣ ያስተላልፋል። ሐዲሱ ውሸት ነው። ነገር ግን አላዋቂዎችን ስለ ሐዲስ ስለ ማስረጃ ግንዛቤ የሌላቸው ሰዎችን ሊያታልሉበት ይችላሉ። እውቀት ያለውን ሰው ግን በዚያ አይሸውዱ፣ በዚያ አያታልሉም። የት አለ ሐዲሱ? ማን ዘገበው? ቡኻሪ ሙስሊም ውስጥ አለ ወይ? ከዛ ውጭ ያሉ የሱና የሐዲስ መዛግብት ውስጥ ሰፍሮስ የሐዲስ ጠቢባን ምሁራን ሶሒህነቱን መስክረዋል ወይ ብሎ ይጠይቃል። ዒልም የቀመሰ ሰው። ሊቃውንት ነቢ አሉ ተብሎ የሚወራን ሁሉ ዝም ብለህ አትቀበል፣ አጣራ ብለዋል። ነቢ ላይ የተዋሹ 14,000 ገደማ ሐዲሶች አሉ፣ ምንም መሰረት የሌላቸው። አንዳንዶች ለፖለቲካ ወደ ባለስልጣናት ለመቃረብ ሲሉ የቀጠፉትና የፈጠሩት፣ አንዳንዶች ደግሞ የራሳቸውን ጎሳ ከፍ ለማድረግ የፈጠሩት ነቢ ላይ የለጠፉት፣ አንዳንዶች ደግሞ እስላምን ከላይ ማጥፋት ሲያቅታቸው ሙስሊም መስለው ከስር ገብተው እስላም ላይ ያለ የሌለውን የለጠፉ ዲኑን ለማዳከም ለማነወር የፈጠሩት በነቢ ስም የተዋሸ ብዙ ሐዲስ አለ። ከነዚህ መሃል አንዱ ይሄ ሐዲስ ተብሎ የሚወራው ነው። أول ما خلق الله نور نبيك يا جابر የሚለው ነቢ ይሄን አይሉም ከቁርአን ጋር ይጋጫልና፣ إنما أنا بشر በል ተብለዋልና። ነቢ ሰለላሁ ዐለይሂ ወሰለም ሰው ናቸው። ሰው እንደተፈጠረው ነው የተፈጠሩት። ነገር ግን ከዛ በኋላ አላህ በረሱልነት በነቢይነት አክብሯቸዋል። የነቢያት መደምደሚያ አድርጓቸዋል። ወደ መላው የሰው ልጅ ልኳቸዋል። የሰው ልጆች ምርጥና አለቃ አድርጓቸዋል። አፈጣጠራቸው ግን እንደየትኛውም ሰው ነው። ከአባት ከእናት ነው የተፈጠሩት። ተረግዘው ነው የተወለዱት። ለመጀመሪያ ጊዜ የተፈጠረው የሰው ዘር አደም እንደሆኑ አላህ ነግሮናል። ቁርአን ላይ ተደጋግሟል። ሱረቱል ሙእሚኑን ቁጥር 12 ላይ ولقد خلقنا الإنسان من سلالة من طين፣ የሰው ልጅ መነሻ መጀመሪያ የሆኑትን አደምን ከጭቃ ፈጠረን ብሏል አላህ። ከዛ በኋላ ሌላውን የሰው ልጅ ደግሞ የተመቻቸ ማህፀን ውስጥ ካረፈ የዘር ፈሳሽ ፈጠረን ብሏል። ከዛ በኋላ የአፈጣጠር ሂደቶችንም በዝርዝር ተናግሯል። በተለያዩ የቁርአን አንቀጾች የአደም የሰው ልጅ መነሻ የሆኑት የመጀመሪያው ፍጡር የሆኑት አደም መነሻቸው የተሰሩት ከጭቃ እንደሆነ አላህ ነግሮናል። إذ قال ربك للملائكة إني خالق بشرا من طين። ጌታ አላህ ተባረከ ወተዓላ ሰውን ፈጥራለሁ ከጭቃ ብሏል። የሰው ልጆች መነሻ አንድ አባት ናቸው፣ አንድ አደም ናቸው። ሁለት አይነት የሰው ልጅ መነሻ የሆነ ፍጡር የለም። የመጀመሪያው አባት አደም ናቸው። አደም የተሰሩት ከጭቃ ነው። ከኑር የተሰራ የተፈጠረ የሰው ልጅ የለም። ከኑር የተፈጠሩት መላኢኮች ናቸው። ኢማም ሙስሊም በዘገቡት ግልጽ ሐዲስ ላይ እንደሰፈረው አላህ ተባረከ ወተዓላ መላኢኮችን ከኑር ፈጠረ፣ ጂኒዎችን ደግሞ ከእሳት ነበልባል ፈጠረ፣ አደምን ደግሞ ከተነገራችሁ ካፈር ከጭቃ ፈጠረ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አደም የሰው ልጆች አባት እንደሆኑ የነብዩ ሰለላሁ ዐለይሂ ወሰለም ጭምር አባት እንደሆኑ በሐዲሶች ተነግሯል። ኢስራና ሚዕራጅ ላይም ይሄን የሚያሳይ ግልጽ የሆነ ሐዲስ አለ። ሰማያት ላይ ነቢያትን ሲያገኙ ነቢያት ነቢ ሙሐመድን የተከበረ ወንድም እንኳን መጣ እያሏቸው አደም ልጅ ብለው ልጄ ብለው ልጅ ብለው ጠርተዋቸዋል። ሁሉም የሰው ልጅ አባቱ የመጨረሻ አባቱ አደም እንደሆኑት ሁሉ ነቢ ሙሐመድም የመጨረሻ የላይኛው አባታቸው አደም ናቸው። አደም የተፈጠሩት ከጭቃ ነው። ስለዚህ ያለምንም ጥርጥር ነቢ የተፈጠሩት ከኑር ነው። የፍጥረት ሁሉ መነሻ የእሳቸው ብርሃን ነው ብሎ ማለት ስህተት ነው፣ ሸሪዓ ላይ መቅጠፍ ነው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የዘር ሐረጋቸው ይታወቃል። ኢነማ አነ በሸር ሰው ነኝ ብለዋል። የአባታቸው እናታቸው ቤተሰብ በግልጽ ይታወቃል። የቁረይሽ ዘር ናቸው፣ አልሃሽም ናቸው። ኩራተኛ እምቢ ባይና ኩራተኛ የሆነ ሰው እንጂ ይሄን አያስተባብልም። ሱፊዮች ራሳቸው ስለ ነቢዩ ሲናገሩ፣ ስለ መውለዳቸው ሲናገሩ መች ተወለዱ፣ የት ተወለዱ፣ ከማን ተወለዱ በተደጋጋሚ የሚናገሩት ነው። አሚና እንዴት አርግዛ እንደወለደቻቸው ትክክል የሆነውንም ያልሆነውንም ጭምር በመድህ መልኩ የሚናገሩ ሰዎች ናቸው። በአንድ በኩል ከአሚና ተወለዱ፣ ከአባታቸው ከአብዱላህ ተወለዱ፣ መካ ረቢዑል አወል 12 ተወለዱ እያሉ፣ በሌላ በኩል ደግሞ ለመጀመሪያ ጊዜ የተፈጠሩት ነቢይ ናቸው፣ ሁሉ ነገር የተፈጠረው ከሳቸው ኑር ነው ብሎ ማለት ሁለቱ ይምታታ። አቅል ያለው ሁሉ ይህ ትክክል እንዳልሆነ ያምናል። ከሁለት አንዱ ምረጡ፣ ሁለቱን አስማማለሁ ማለት ደግሞ ጭራሽ ማይግባባን ነገር ማይስማማን ነገር ማስማማት ነው የሚሆነው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሰው ናቸው፣ እንደ ሰው የተወለዱ የተፈጠሩ ናቸው ስንል የእሳቸውን ክብር የነካን አይደለም። መነሻቸው አፈጣጠራቸው እንደ ሰው ነው። ከተፈጠሩ በኋላ ግን አላህ ተባረከ ወተዓላ በነቢይነት አክብሯቸዋል። ሰው ናቸው ማለታችን ደረጃቸውን አይቀንስም። ሰው ነኝ ብለዋል እሳቸው። አላህም ሰው ብሎ ነው የገለጻቸው። ሰው ከመሆናቸውም ጋር አላህ ከተራ ሰውነት በሪሳላ በነቢይነት ከፍ አድርጓቸዋል። ነገር ግን ባሪያነታቸው ሰዋዊ ባህሪያቸው እንዳለ ነው። በበርካታ የቁርአን አንቀጾች ደረጃቸውን ሲገልጽ አላህ ተባረከ ወተዓላ ክብራቸውን ሲያስተዋውቅ አብድ አብድ ብሎ ነው የጠራቸው። ባሪያ፣ የአላህ ባሪያ ነው ያላቸው። وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله። ባሪያችን ሙሐመድ ላይ ያወረድነው ቁርአን ላይ ጥርጣሬ ካላችሁ እስቲ ቁርአንን የሚመስል አንድ ሱራ አምጡ ብሏል። ባሪያችን ላይ ያወረድነው ቁርአን ላይ ጥርጣሬ ካላችሁ ነው ያለው። ነቢም ባሪያ ነው ያላቸው፣ የአላህ ባሪያ ስለሆኑ ለሳቸው ትልቅ ክብር ስለሆነ። ወከዛሊክ ኢስራና ሚዕራጅን አስመልክቶ ሲናገርም سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى ነው ያለው። أسرى بعبده ባሪያውን በሌሊት ከመካ ወደ ቤተል መቅዲስ ፍልስጤም ያስጓዘ ጌታ አላህ ጥራት ይገባው ነው ያለው። በየሳምንቱ ጁሙዓ የምንቀራው ሱረቱል ካህፍ መጨረሻ ላይም قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد፣ እኔ እንደናንተው ሰው ነኝ በላቸው፣ ወደ እኔ የሚተላለፍ ዋህይ አለ፣ ከእናንተ የሚለየኝ ይሄ ነው። የዋህዩ ዋና መሰረተ ሐሳቡ أنما إلهكم إله واحد፣ አምላካችሁ አንድ ብቻ የሆነ አምላክ ነው፣ የእሳቸውም ጭምር አምላክ አላህ ነው እያሉ በተለያዩ የክብር ስፍራዎች ላይ አላህ ተባረከ ወተዓላ ነቢን አብድ ነው ያላቸው፣ ባሪያ ነው ያላቸው። ነቢ ባሪያ ናቸው፣ አይመለኩም። ረሱል ናቸው፣ አይታመጹም፣ እምቢ አይባሉም። ካላቸው ደረጃ ዝቅም ልናደርጋቸው የሌላቸው ደረጃ ላይም ልንሰቅላቸው ከፍ ልናደርጋቸው አይገባም። ባሳለፍናቸው ደርሶች ላይ ነቢ ሰለላሁ ዐለይሂ ወሰለም ከፍ ከፍ አታድርጉኝ፣ ክርስቲያኖች ዒሳን ከፍ ከፍ እንዳደረጉት እኔ የአላህ ባሪያ ነኝ አታምልኩኝ፣ የአላህ መልእክተኛ ነኝ አታምጹኝ ብለዋል። ቢማዕና አልሐዲስ።
ይሄን ካለን ነብዩ ሰለላሁ ዐለይሂ ወሰለም የተፈጠሩት እንደ ሰው እንደየትኛውም ሰው እንደሆነ ካወቅን ሌላው ፍጥረታት በሙሉ ከሳቸው ብርሃን የተፈጠረው የሚለውም ውድቅ መሆኑን እንረዳለን። ከሐቅ በኋላ ባጥል እንጂ ውሸት እንጂ ሌላ ነገር የለም። ቁርአኑ ሐዲቱ ለመጀመሪያ ጊዜ የተፈጠሩት አደም እንደሆኑ፣ አደም ደግሞ የተፈጠሩት ከጭቃ እንደሆነ እየነገረን፣ ወከዛሊክ ነብዩ ሰለላሁ ዐለይሂ ወሰላምን አላህ እኔ እንደናንተ ሰው ነኝ በል እያላቸው አንድ ቁርአን ላይ አንድ ሐዲስ ላይ ዓለም የተፈጠረው ከነቢ ሙሐመድ ብርሃን ነው፣ የመጀመሪያው ፍጡር ነቢ ሙሐመድ ነው የሚል ነገር የለም። ስለዚህ ሙስሊም የሆነ ከዚህ ሊወጣ ውዴታውን በልክ ሊያደርግ ይገባዋል። ወከዛሊክ ነቢን በተመለከተ ሱፊዮች ስህተት ላይ ከወደቁባቸው ወሰን ካለፉባቸው ነጥቦች አንዱ ነቢዮች ረሱሎች በሙሉ እውቀት ያገኙት ከነቢ ሙሐመድ ነው ብለው ማመናቸው ነው። በዚህም ነቢን ያላቁ ያከበሩ መስሏቸው ነው። ነገር ግን ቁርአንን ተቃርነዋል። ለነቢ ማንም ያልሰጣቸውን ደረጃ ሰጥተዋል። እሳቸው እንኳ አለኝ ያላሉትን አላህ አላቸው ያላለውን። ቀደም ሲል ስሙን የጠቀስነው አደባህ የሚባለው ሼኻቸው ሁሉም ነቢያት እውቀት የጠጡት የእውቀት ምንጫቸው ነቢ ሙሐመድ ቢሆኑም ሁሉም ከሱ ጋር የሚሄደውን የተጻፈለትን ነው የጠጣው የወሰደው ብሎ የተከበረው የነቢዩ ብርሃን የነቢያት ሁሉ የእውቀት ምንጭ የሆነው የነቢዩ ብርሃን ብዙ መልኮች አሉት፣ የተለያዩ ሁኔታዎች አሉት፣ ብዙ ክፍሎችም አሉት። ሁሉም ለየት ያለ ከሳቸው ብርሃን የተገኘ የእውቀት አይነትን ታድሏል። ዒሳ ከተከበረው ከነቢዩ ብርሃን የባይተዋርነት ባህሪ እንዲኖረው የሚያደርግ የእውቀት ብርሃን ነው የደረሰው። ስለዚህ መሰደድ፣ አንድ ቦታ ላይ ረግቶ አለመኖር የዒሳ መገለጫ ሆኗል። ኢብራሂም ደግሞ ከሳቸው ብርሃን የእዝነትን የመተናነስን ባህሪ የሚያወርስ እውቀት ነው፣ ኑር ነው የደረሰው። ስለዚህ ኢብራሂም ሰውን ሲያናግሩ በለዘብተኝነት በመተናነስ ነበር የሚያናግሩት። መተናነሳቸው ለሰዎች ይመስል ነበር፣ ግን ለአላህ ነበር የሚተናነሱት። ሙሳ ደግሞ ከነቢዩ ብርሃን እውቀት የደረሰው ሐቅን የማየት ድርሻ ነበረ። የአላህን ጸጋ ኒዕማ ስጦታዎችን በልብ አይን የመመልከት ይሄን የማላቅ ድርሻ ነበር የደረሰውና ሌሎችም ነቢያት መላኢኮችም ጭምር ከሳቸው የእውቀት ብርሃን ነው የቀዱት፣ ከኑራቸው ነው እውቀት የተሰራጨላቸው የደረሰላቸው ብሏል። ይሄ መሊብሪዝ የተሰኘው የአብዱልዐዚዝ ደባግ መጽሐፍ ላይ ሰፍሯል። አልቡሰይሪ ታዋቂው ገጣሚ ነቢን ማድነቅ ላይ ወሰን በማለፍ የሚታወቀው ሰው በታዋቂው ቀሲዳው وإن من جودك الدنيا وضرتها ومن علومك علم اللوح والقلم وكل آي أتى الرسل الكرام بها فإنما اتصلت من نوره بهم ብሏል። ነቢን ሲያደንቅ ማይገባ አድናቆትን وإن من جودك الدنيا وضرتها ዱንያና የዱንያ ባላንጣ የሆነችው አኼራ የእርሶ ትሩፋት የእርሶ ስጦታ ናት፣ ከእርሶን የተገኙት። ومن علومك علم اللوح والقلم ከእርሶ እውቀትም አንዱ የለውሐል መሕፉዝ የተከበረው ብዕር እውቀት ነው። ብዕሩ የጻፈው ለውሐል መሕፉዙ ሰብስቦ የያዘው እውቀት የእርሶ እውቀት ነው እያለ ሁሉም ሩሱሎች ይዘውት የመጡት አንቀጽ፣ አያ፣ ተአምር فإنما اتصلت من نوره بهم ከነቢዩ ኑር ነው ወደ ሌሎች ነቢዮች የደረሰው እያለ ይሄ ቡርደተል መዲህ የተሰኘው የቡሰይሪ ግጥም ላይ ሰፍሮ የሚገኝ የሚያሳዝን ቃል ነው። ዱንያን አኼራን ነቢይ ከሆነ የፈጠሩት የእሳቸው ጁድ ስጦታ ችሮታ ውጤት ከሆነ አላህ ምንድን ነው የፈጠረው? ለአላህ ምን ቀረው? አላህ ያሳወቃቸውን ያክል እንጂ እንደማያውቁ ነቢ ከመናገራቸው ጋር ومن علومك علم اللوح والقلم እንዴት ይባላል? ምን ቀረ? ሁሉ ነገር ለውሐል መሕፉዝ ላይ ነው ሰፍሮ ያለው። ለውሐል መሕፉዝ ላይ የሰፈረው ቀለሙ የከተበው በሙሉ የእርሶ እውቀት ነው። ይሄም ቢሰሙ ነቢ ምን ይላሉ? የነገን እንኳን አላውቅም ያሉ ነው ነቢ ሰለላሁ ዐለይሂ ወሰለም። ቁርአን ላይም በግልጽ ተቀምጧል። ولو كنت أعلم الغيب لاستكثرت من الخير وما مسني السوء።
የሩቅ ምስጢርን የነገን ባውቅ ሰው እንደሚታመመው ባልታመምኩ፣ በረሃብ በድርቅ ባልተጠቃሁ ነበር፣ አደጋ እንቅፋት ባልመታኝ፣ ችግር ባልበዛብኝ ነበር በል እየተባሉ ነው። አይሻም ባለቤታቸውን ሙናፊቆች በዝሙት ጠርጥረው ለሳምንታት ነብዩ ሰለላሁ ዐለይሂ ወሰለም ያጣሩ ቆይተዋል። የተለያየ ሰው አማክረዋል። መጨረሻ ላይ ራሷን እንኳ ጠጋ ብለው የተባለ ያለውን ወንጀል ፈጽመሽ ከሆነ ንገረኝ፣ እስትግፋር አደርግልሻለሁ። አንድ ሰው ወንጀል አድርጎ ከተውበት አላህ ይምረዋል፣ ካላደረግሽም አላህ ያጠራሻል ብለዋል። መጨረሻ ቁርአን ወህይ ወርዶ ነው የአይሻን ንጽህና የመሰከረው ያሳወቃቸው። መንገድ ላይ ግመላቸው ጠፍቶ ለረጅም ጊዜ ሳይገኝ ቆይቷል። መጨረሻ ላይ ኒፋቅ ያለበት ሰው ሲያሾፍ ነው ከሰማይ የሚመጣውን አውቃለሁ እያለ ግመሉ የት እንዳለች አያውቅም ሲል ነው ጅብሪል መጥቶ ቦታዋን የነገራቸው። ይህ ነቢን ማድነቅ ሳይሆን የእሳቸውን ክብር መንካት ነው። ያላሉትን አላህ ያልሰጣቸውን አላቸው አድርገዋል ማለት ነው። ዱንያን አኼራን አልፈጠሩም፣ አላህ ነው የፈጠረው። ይሄ እኮ ከተውሂድ አልኡሉሂያ አልፎ ሩቡብያ ላይ መሳሳት ነው፣ ከመስመር መውጣት ነው። ሁሉም ረሱሎች ዘንድ ያለው እውቀት ከነቢይ የደረሳቸው ነው፣ ከዚያ የወሰዱት ነው የሚለውም ትልቅ ስህተት። አልፎ ተርፎ ሁሉ ምንም ቁርአን ሐዲስ ላይ ያልተብራራን ነገር አውቃለሁ ብለው ያብራሩ። ዒሳ ከሀገር ሀገር ነበር የሚሽከረከረው፣ ለዚህ የሚያበቃ እውቀት ከሳቸው ስለወሰደ ነው። ኢብራሂም የመተናነስ እውቀት፣ ሙሳ ሐቅን የመያት እውቀት ከየት ነው እንደዚህ ተብራርቶ የተነገረው? አላህ ላይ ያለ እውቀት መናገር ከባድ ወንጀል ነው። ዲንን ማበላሸት ነው። ሰዎችን ግራ ማጋባት ነው። ይሄ ባህሪ አሁንም አለ። ብዙ የሱፊያን መንገድ እንከተላለን የሚሉ ሰዎች ዘንድ ቁርአን ላይ ሐዲስ ላይ የሶሐቦች ንግግር ውስጥ ማይገኝን ነገር ያወራሉ። ከየት መጣ ሲባል ሰነድ የሌለው ኪታብ ላይ ሰፍሮ አግኝተው ዱረቱ ናሲሒን መሰል የሆኑ መጽሐፎች ላይ ሰፍሯል ይላል። ቁርአን ሐዲስ ላይ ምን ጎድሎን ነው ሰነድ የሌለውን ነገር ከየትም ያነሳን የምናወራው፣ በህልም አየው ብለውን የምናወራው? ጅህልና ያጠቃው ሸይጣን የተጫወተበት ሰው የምርቃና ንግግር የዲን አካል ነው ተብሎ የሚወራው ቁርአን በቂ ከመሆኑ ጋር። ረሱሎች መልእክተኞች እውቀትን የወሰዱት ከነቢ አይደለም፣ ከነቢ ኑር አይደለም የፈሰሰላቸው የፈሰሰባቸው። ይሄ ከቁርአን ጋር ይጋጫል። ነቢ ላይ ዋሂ ወርዶ ነው አላህ ያሳወቃቸው። ሌሎችንም ነቢዮች ጅብሪልን የላከ በዋሂ ነው አላህ ያስተማራቸው። ሱረቱ ኒሳ ቁጥር 163 ላይ إنا أوحينا إليك كما أوحينا إلى نوح والنبيين من بعده ብሏል አላህ። ነቢ ሙሐመድ ሆይ እኛ ወደ አንተ ዋህይ ያስተላለፈን በመላኢካ አማካኝነት ምንወደውን ምንጠላውን ምናዘው ምንከለክለውን አሳወቅንህ ለሰዎች ታሳውቅ ዘንድ كما أوحينا إلى نوح ወደ ኑሕና ከኑሕ በኋላም ወደ ነበሩ መልእክተኞች ዋህይ እንዳስተላለፍነው ሁሉ ብሏል። ስለዚህ መልእክተኞች መላኢካ ተልኮ ዋህይ ወርዶ እንጂ የተማሩት ከነቢ አይደለም የተማሩት። እንዴት ብለው ሱፊዮች ከዚህ ቁርአን ጋር የሚጋጭ እምነትን ያምናሉ። ሰውን ከቁርአን የሚያርቁት ለዚህ ነው። ቁርአንን ሐዲስን አትማሩ የሚሉት ለዚህ ነው። እነሱ ጋር ያለው እምነት ሌላ፣ ቁርአን የሚለው ሌላ። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ወህይ ሳይወርድላቸው ነቢ ሳይሆኑ በፊት ኢማን ማለት ምን ማለት እንደሆነ ያውቁ እንዳልነበረ ቁርአን ላይ በግልጽ ሰፍሯል። ሱረቱ ሹራ ቁጥር 52 ላይ ما كنت تدري ما الكتاب ولا الإيمان ብሎ ወህይን ወደ አንተ እኛ አስተላለፈን ለሰው ልጅ መንፈስ የሚሆን። ይህ ወህይ ከመውረዱ በፊት ما كنت تدري ما الكتاب ولا الإيمان መጽሐፍ ምን እንደሆነ ኢማን ምን እንደሆነ አታውቅም ነበር። ነገር ግን የሻነውን ሰው ምንመራበት ኑር ብርሃን አደረግነው፣ እኛ በሰጠነህ ብርሃን መሰረት ወደ ቀጥተኛው መንገድ ታመላክታለህ ብሏቸዋል ነቢይን ሰለላሁ ዐለይሂ ወሰለም። ከእሳቸው በታች ያሉ ሰዎችን እንኳ ወደ ቀጥተኛው መንገድ የሚያመላክቱት በአላህ ፈቃድ ነው። እሳቸው እንኳ ቁርአንን ኢማንን ያወቁት አላህ አሳውቋቸው ነው፣ ዋህይ አድርጎላቸው ነው። ቀድመው ራሳቸው ማያውቁትን እንዴት ነው ከእሳቸው በፊት ለነበሩ ነቢዮች የሚያስተምሩት የሚያሳውቁት? ከእንደዚህ አይነቱ ጥመት ስህተት ልንድን የምንችለው እምነታችንን ከሶሐቦች ከነቢዩ ከቁርአን ስንወስድ ነው። ከባዶ መፈክርና ነሻጣ ልንወጣ እምነታችንን ልናጠራ ልንፈትሽ ይገባናል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ይህን ርዕስ በቀጣይ ትምህርት የምናጠቃልል ይሆናል። ወቢላሂ ተውፊቅ። ሰላም አለይኩም ወረሕመቱላሂ ወበረካቱ።